እስቲ ሁላችሁም ቆም በሉ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ተከተሉ። በቅድስት ሥላሴ እንዘ አአምን ወእትመሐፀን እክህደከ ሰይጣን በቅድመ ዛቲ እምየ ቅድስት ቤተ ክርስቲያን እንተ ይእቲ ስምየ ማርያም ጽዮን ለዓለመ ዓለም። ነአኩተከ እግዚኦ ወንሴብሐከ፣ ንባርከከ እግዚኦ ወንትአመነከ፣ ንገኒ ለከ እግዚኦ ወንትቀነይ ለስምከ ቅዱስ። ንሰግድ ለከ ኦ ዘለከ ይሰግድ ኩሉ ብርክ ወለከ ይትቀነይ ኩሉ ልሳን። አንተ ውእቱ አምላከ አማልክት ወእግዚአ አጋእዝት ወንጉሠ ነገሥት። አምላክ አንተ ለኩሉ ዘሥጋ ወለኩላ ዘነፍስ። ወንጼውዐከ በከመ መሃረነ ቅዱስ ወልድከ እንዘ ይብል አንትሙሰ ሶበ ትጼልዩ ከመዝ በሉ። አባታችን ሆይ
በሰማያት የምትኖር፣ ስምህ ይቀደስ፣ መንግሥትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንም ይቅር በለን እኛም የበደሉንን ይቅር እንደምንል። አቤቱ ወደ ፈተናም አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽ ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታንና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ።
እግዚአብሔር ጉባኤያችንን ይባርክልን። እሺ፣ ቁጭ በሉ። ሰላም ለኪ ኦ እምኄውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረው አያቱ ቅድስት ሐና ሆይ ሰላምታ ይገባሻል። የተከበሩ የዚህ ታላቅ ገዳም የዚህ ታላቅ ሕዝብ አገልጋይ መልአከ መዊ ቆሞስ አባ ገብረ ሥላሴ፣ እንዲሁም አባቶቻችን በገዳሙ ያላችሁ አበው ቀሳውስት፣ ዲያቆናት፣ አጠቃላይ የእመቤታችንን ፍቅር ስቧችሁ ከሩቅም ከቅርብም የመጣችሁ የእመቤታችን የቃል ኪዳን ልጆች ሁላችሁ በልዑል እግዚአብሔር ስም እንደምን ዋላችሁ?
እንደምን ሰነበታችሁ? ቀኑን ሁሉ በሰላም አውሎ ሱባኤውን አስጀምሮ ከዚህ ሰዓት ያደረሰን ስሙን እንድንጠራ ቃሉን እንድንማር እንድንባረክ የውስጥ ችግራችንን እንድንናገር መፍትሄ እንድናገኝ የፈቀደልን የዓለም መድኃኒት በሁላችን አንደበት የተመሰገነ ይሁን። አዎ እንግዲህ እግዚአብሔር የፈቀደውን ያህል የጋራ እንቆያለን። ከእናንተ የሚጠበቀው የመጣችሁበትን ዓላማ ያው እናንተ ታውቁታላችሁ። እንደኔ ሁሉም የመጣው ለአንድ ዓላማ ነው። አዎ አንድ ዓላማ ማለት ያው ራሳችንን ሕይወታችንን በአጠቃላይ ማንነታችንን ለእግዚአብሔር ሰጥተን በእመቤታችን በቃል ኪዳኗ እንድንባረክ ለቅድስት ሀገራችን እንድንጸልይ ሀገራችን ሰላም እንድትሆን ነው። እንግዲህ ሁላችሁም እዚህ በብርዱ የሞቀ ቤታችሁን ጥላችሁ አዎ በጸሎቱ በምህላው በመዝሙሩ በትምህርቱ እየተባረካችሁ እዚህ ያላችሁ ለዚህ ነው ዓላማው። እኔም ደግሞ ምንም እንደናንተ ከመጀመሪያው በሱባኤ መልክ እዚህ ባልገኝ ያው ዛሬ እግዚአብሔር ፈቅዶ ከዚህ ታላቅ ጥንታዊ ገዳም ብዙ ቅዱሳን ከነበሩበት አሁንም ካሉበት ብዙ ምዕመናን ብዙ ወጣቶች ካሉበት ከዚህ ከቃል ኪዳን ቦታ የተገኘው እንግዲህ እግዚአብሔር የፈቀደውን ያህል ለማገልገል በርቱ፣ አይዟችሁ ለማለት ነውና እግዚአብሔር አምላክ ምሽቱን ይባርክልን፣ አይነ ልቡናችንን ያብራልን። አዎ እንግዲህ ዛሬ ሁለት ታላላቅ በዓላት አሉ። አንዱ የመድኃኔ ዓለም እናት የኢየሱስ ክርስቶስ እናት ድንግል ማርያም የተጸነሰችበት ነው። ዛሬ ነሐሴ 7 ቀን ጽንሰቷ ነው። ሌላው ደግሞ እሷ የወለደችው ልጇ ፈጣሪዋ ደቀ መዛሙርቱን አባቶቻችንን ሐዋርያትን አዎ እያለማመደ በመዋዕለ ስብከቱ ደቀ መዛሙርቱን ሰው እኔን ማን ይላል እያለ እንዲገባቸው ግማሾቹ ገሌ ገሌ ይሉሃል ሲሉ፣ እናንተስ? ሌላው እንዲህ እንዲህ አለ፣ እናንተ ማን ትሉኛላችሁ ብሎ ያው ከነሱ መካከል መሪ ያረገው ርዕሰ አበው ያደረገው ፓትርያርክ ያደረገው ቅዱስ ጴጥሮስ እጁን አውጥቶ ተገቢ መልስ ሰጥቶ ብፁዕ ተብሎ የተመሰገነበት የተሾመበት ቀን ነው። እንግዲህ ሁሉም ዓላማው አንድ ነው። የመጀመሪያውን ቅድም መነሻ ጥቅስ ካረኩላችሁ እንነሳና ከዚያ በኋላ እንግዲህ በጥቅሱ ማየት የሚገባንን መማር የሚገባንን በዚያ እንማራለን።
ድጋፍ የሚሆኑ ማብራሪያ የሚሆኑ ጥቅሶችን፣ ታሪኮችን እነግራችኋለሁ። እንግዲህ እግዚአብሔር ለእናንተ የምትሰሙበትን ጆሮ ለእኔም ደግሞ ያልሆነ ሸካራ የሆነ ክርስትና የማይመች ትምህርት እንዳይተላለፍ እግዚአብሔር አምላክ መድረኩን በቅዱስ መንፈሱ ይቆጣጠርልን። እንግዲህ ከእናንተ ምንም ሌላ አይጠበቅም። ዓላማው የዚህ ሁሉ አንድ ነው። ዝም ብሎ በአንድ መንገድ የሚሄድ ነው። አዎ። ስለዚህ እናንተ አሁን ወደ ሌላ በሐሳብ ሳትሄዱ በፍጹም ልባችሁ አዎ እግዚአብሔር ጋር ቅድም የተሳለችው እህት የውስጤን ነገርኩት ስትል እኔም ውስጤን ተሰማኝ። የሚገርም ነው። ብዙ ጥቅስ አይደለም ትምህርት፣ የውስጤን ነው ያለች፣ የውጩን አይደለም። አሁን እና ውስጣችሁን እንድታዩ ነው። ውስጡን የሚያይ ነው እግዚአብሔር ጋር የሚገናኝ ስለቱ የሚደርስለት የውስጥ ኔትወርክ ነው፣ የውጭ አይደለም። እና ይህንን ያው አደራ ነው እምለው። አሁን ወደ መነሻው ጥቅስ እንመለሳለን። ሰላም ለኪ በሉ እስቲ። ኦ እምሄውቱ እምሄውቱ ለዘገብረ ሰማየ ወምድረ፣ ሰማይና ምድርን የፈጠረው የመድኃኔ ዓለም አያት በሉ አይዟችሁ። ቅድስት ሐና ሆይ ሰላምታ ይገባሻል። አዎ ይሄ ነው መነሻችን። እመቤታችን ተጸነሰች ሲባል ማን ጸነሳት? በማን ማህፀን? አዎ እንግዲህ እመቤታችን እናትና አባቷ ቅዱስ ጻድቅ ኢያቄም ይባላል። እናቷ ቅድስት ሐና ትባላለች። ሁለቱም ቅዱሳን ናቸው። በእግዚአብሔር ሕግ የሚኖሩ ተሳስበው የሚኖሩ ነገር ግን በእንደዚህ ያሉ ሰዎች ብዙ ጊዜ በመጽሐፍ ቅዱስ አለመውለድ ችግር ሆኖ ይታያል። ብዙ ጊዜ ለምሳሌ ታላቁን ቅዱሱን አብርሃምን ብታዩ፣ ቅድስት ሳራን ብታዩ እሺ፣ system እያስተካከሉ ነው። እኔ እንደዚህ ሲል የለም ካሜራው ውስጥ አልገባህም እያሉ እናንተ ደግሞ እንደው በእኔ ካሜራ ውስጥ ብትገቡ፣ አዎ ሰማይና ምድርን የፈጠረው የመድኃኔ ዓለም አያት በሚለው ካሜራ እዚህ ውስጥ ብትገቡ ውስጣችሁን ታውታላችሁ። አዎ ጥሩ ጥቅስ ነው። ይቺ እህት አስተማረችን፣ ውስጤን ነገርኳት አለ። የሚገርም ነው አይደል? ብዙ መጥቀስ ምን ያደርጋል? ውጩን እያሳየን እኮ ነው የተቸገረ። አዎ ውስጡ ጓዳውን የነገረ ባዶውን አይሄድም፣ ጉድለቱን ሞልቶ ይሄዳል። የቅድሟ እህታችሁ ሞላላት ልጅ ነበር አለ። ምን ችግር አለ እግዚአብሔር ዘንድ? ዛሬም እኮ ለሐና እንደዚች እህት እኮ ነው ተገጣጠመ። በእውነቱ አዎ የዓለምን ንግስት የዓለምን እመቤት ቅድስት ሐና አገኘች። እስኪ እልል በሉላት።
እና ኢያቄምና ሐና በጣም ያዝኑ ነበር። ቅድም እንዳልኳችሁ ይሄ በደጋግ ሰዎች በሕይወት ታሪክ ውስጥ ብዙ ጊዜ ይታያል። በአብርሃም ብትጀምሩ በዘፍጥረት 18 ቁጥር 9 ጀምራችሁ ስላሶች ቤቱ ገብተው ሲያስተናግድ ሳራም እሱም አዎ ስላሴን ተቀብለው ኋላ ስላሴን እንደ ዛሬው የዛሬ ዓመት ወደ እናንተ። በነገራችን ላይ መብራት ለምን ነው አሁን የምታበሩ? ኧረ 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 በሉ በሉ አጥፉ ቶሎ ሻ እንትኑ። አይ አልገባችሁም። እፍ በሉት እፍ በሉት። እንዴ ውስጣችሁን እያልኳችሁ ውስጡ ጨለማ ጧፍ፣ ተሳስታችኋል። በሉ አጥፉት። ሻማው ግድ የለም። አሁን እኮ ይኸው አያችሁ ሰይጣን ጧፍ ስታበሩ እኮ እዚያ ጧፉ ጋር እየታገ አጠገባችሁ አለው ልብሴን ሊያቃጥል ነው እያለ እንዴ ውስጡን ነው አሁን የፈለግኩ ውስጣችሁ መብራት ይብራ ነው እንዴ። ይህማ ገና አልገባችሁም። ይሄ እንዲህ እንዲህ ያለውን ነገር ተው። ይሄ ኩተት ኩተት ነው። ይሄ ምን ብላችሁ ነው አሁን የምታበሩት? ቆዩ። ለቅዳሴ ነው? መጽሐፍ ልታነቡበት ነው? ስርዓት አለ ወይስ ሌላ? የገጠር ቤተ ክርስቲያን ተዘግቶ እናንተ ይህን ያህል ጧፍ ታቃጥላላችሁ? ስንት ወገኖቻችሁ ቀይ መብራት ሕፃን ታቅፈው ነፍሰ ጡሮች የዳቦ ያለሽ እያሉ እናንተ እዚህ ብር ታቃጥላላችሁ። ይህ ከሆነ እኔ ጋር አላመሸንም ማለት ነው። እና ስለዚህ በተቻለ መጠን ኋላ በማብቂያ እኔ ኢኮኖሚው ለእናንተ እንጂ ለእኔ አይደለም። በማብቂያ አብሩት ደስ ካለ። ግን በእውነቱ መላከ መዊ ይህን ጧፍ አሰብስበው በቃ ለአንድ ነገር እንደ የሰው ልጅ በረሃብ እየተቃጠለ ዝናብ እየወረደበት ቤተ ክርስቲያን ተዘግቶ በገጠሩ የጧፍ ያለሽ ድረሱልን እያሉ መቀደሻ ጠፍቶ እዚህ ጧፍ የምታበሩ ልብ ግዙ፣ ተማሩ። እንደዚህ እኮ ስለሆነ ነው እርቁ እግዚአብሔር ጋር የዘገየብን። እንግዲህ ይህን ያህል ሰው እየጸለየ በእውነቱ ሙት አናነሳም ነበር እና ሲስተሙ አልገባንም የጸሎቱ። ስለዚህ እኔ ከዚህ መድረክ እስከምወርድ ጧፍ አታብሩ። በቃ የእግዚአብሔር ቃል ይብራ በውስጣችሁ። አዎ እግዚአብሔር በውስጣችሁ ያብራላችሁ። አዎ ይህንን save አድርጉ እና ቅድም እንዳልኳችሁ ታላቁ አብርሃም፣ እንግዲህ አብርሃምን የማያውቅ የለም። ታላቁ የውዚያ ታይ ጧፍ የምታበራ ልጅ አለኝ። በጣም አስቸጋሪ የምትሰሙ ይህን ድምፅ ተይ በሏት፣ ቀሟት። ጸጥታ የምታስከብሩ አዎ ይህን ጨምሩ። ለምን ዝም ብሎ እንደ የሀገር ገንዘብ እኮ ነው። ዝም ብሎ ጧፍ ለምን ይቃጠላል? ስርዓት እኮ አለ። በቤተ ክርስቲያናችን ጧፍ የሚበራበት ፕሮግራም አለ። የልደት የትንሣኤ በቅዳሴ ጊዜም ሁለት ጧፍ ብቻ ነው በቅዳሴ ጊዜ። አዎ ድብቁ ዲያቆን እና ገባሬ ሰናይ ሁለት መብራት ነው። አሁን ሶስት አራት ይዞ ዲያቆኑ ዝም ብሎ እንትን ይሄ ሁሉ ስርዓት ጠብቁ። ቤተ ክርስቲያን የስርዓት ባለቤት ናት እና እንደ ልባችሁ አትሄዱ፣ ግድ የለም። እንደ ልብ መሄድ እንኳን ለሰው ለከብትም አይጠቅምም። አሁን እንደ እግዚአብሔር ፈቃድ ነው መኖር እና ስለዚህ ያው ይሄ ልጅ ማጣት መካንነት በታላላቅ ሰዎች በእግዚአብሔር ሰዎች ዘንድ ፈተናው አንዱ ይሄ ነው። ለምሳሌ አብርሃምን ነግሬያቸዋለሁ፣ ቅድስት ሳራን፣ እንዲሁም ደግሞ የታላቁ ነቢይ በቤተ መቅደስ ያደገው የሳሙኤል እናት ሐና አሁንም ሞክሼ ናት። ሐና ማለት የእመቤታችን እናት አለች። የሳሙኤል እናት ብዙ ሐናዎች አሉ። እሷም እንደዚህ ነበረች። በመጽሐፈ ሳሙኤል ምዕራፍ 1 ጀምራችሁ ብታነቡት እንደው የእሷ ደግሞ ያሳዝናል። አዎ ልጅ አጥታ ስትጸልይ ታላቁ አባት ሊቀ ካህናቱ ኤሊ በውስጧ እንደ ቅድሙ ውስጧ እያነባ ስትጸልይ ከንፈሯ ሲነቃነቅ የሰከረች ሴት እያለ ኧረ እባክህ ውስጤ ቆስሎ ነው፣ ውስጤ ጠጥቼ አይደለም ውስጤ ነው ትለዋለች። አያችሁ፣ አሁን እኮ ብዙ ሰዎች አላችሁ እኛ የማናውቅላቸው፣ ያውም አባት ሁነን እንኳ አዎ እግዚአብሔር ብቻ የለም እኔ እኮ ውስጤ ነው ወይን ጠጅ ጠጥቼ ሳልሆን ሌላ ነው ብላ ስትነግረው እግዚአብሔር ጸሎትሽን ይስማሽ አላት። አዎ ከዚያ ጸሎቷ ተሰማ። ሳሙኤልን ያህል የእግዚአብሔር አገልጋይ ከሕፃንነቱ ጀምሮ እስከ መጨረሻው ጊዜ እግዚአብሔርን ያገለገለ ታላቅ ነቢይ በነፍስም በስጋም መሪ የሆነ አባት ተወለደ። እንደዚሁም ሌሎችም ያው እንግዲህ ብዙ ናቸው። በእግዚአብሔር ቤት ይሄ መካንነት ብዙ ጻድቃንን ሰማዕታትን ብታዩ ይሄ አይነት ችግር አለ። አንዳንድ ልጅ እየወለዱ ለእግዚአብሔር ነው የሚሰጡት። ለምሳሌ አሁን ዘካርያስና ኤልሳቤጥንም እዩ። መጥምቀ መለኮትን የወለዱ እነዚህ እንደዚሁ በስለት ነው። ያውም በእውነት ታላቁ ገናናው መልአከ ብስራት ቅዱስ ገብርኤል ጸሎትህ ተሰምቷል፣ ሚስትህ ኤልሳቤጥ ወንድ ልጅ ትወልዳለች ብሎ ገና ጽንሰቱን ሲናገር ኑሮውን ሁሉ ነገረው። ኑሮውን ገና መጸነሱን እና ይገርማል። አንዳንድ ጊዜ ተወልደን በዲግሪ ተመርቀን ኑሯችን ጠፍቶን ገና ተጸንሶ ተወልዶ ምን እንደሚሰራ ነገረው። ይገርማል። አዎ ለብዙዎች ደስታ ይሆናል አለ። ለብዙዎች የሚገርም ነው። ዛሬ ምን ነው ለብዙ ደስታ የሚሆን አልወለድ ያለ፣ ለብዙ ሐዘን የሆነ ትውልድ፣ ለብዙ መከራ የሆነ ትውልድ፣ ለብዙዎች ደስታ ሁሉ ይደሰታል በመወለዱ አለ። ይህን ሲነግረው ያ ታላቁ አንጋፋው ካህን ዘካርያስ እንደው አንዳንዴ ይገርማል። ዝም ብሎ ቀስ ብላችሁ በውስጥ ስታዩት ይጸልይ የነበረው መልአኩ እንደነገረኝ ያው ልጅ ስጠኝ ብሎ ነው። ጸሎት መቀበል አቃተው። እንዴት የሚል ነገር ሲጸልይ የነበረበትን ጉዳይ እኮ ነው። ሲጸልይ የነበረበትን ጉዳይ ነገሩ ከአቅም በላይ ስለሆነ ነው። መቼም ግን አባት ነው። ከዚያም በፊት የአብርሃምን የሳራን ታሪክ ያውቃል። ታላቅ ካህን ነው። ቅዱስ ሉቃስ ሁለቱም ጻድቃን ነው ያላቸው። ወክልኤሆሙ ጻድቃን እሙንቱ ወያሐውሩ በኩሉ ትእዛዙ ወሕጉ ወኩነኔሁ ለእግዚአብሔር ነው ያለ። ጽድቃቸው ሕግ በመፈጸም በእግዚአብሔር ፊት ነው ያለ፣ በሰው ፊት አይደለም። እና የታላቁ ካህን ሲያጥን ጸሎተ ዕጣን ሲደግም ቅዱስ ገብርኤል በስተቀኝ ታየው ይላል። በስተቀኝ የሚገርም ነው። ምክንያቱም መልአክ የማናዊ ቀኛዊ ስለሆነ እና ደነገጠ ይላል። ደነገጠ።
አዎ መላእክት ኃያላን ረቂቃን ስለሆኑ ምንም ፍጡራን ቢሆኑ ሥጋ የለበሰ ሰው ሊያያቸው አይችልም። ግርማቸው፣ ሞገሳቸው የእግዚአብሔር መልእክተኞች ስለሆኑ ማለት ነው። ከዚያ በኋላ ትወልዳለህ፣ ባለቤትህ ኤልሳቤጥ ትወልዳለች ሲለው እንዴት ሁኖ አለ። እንዴት ተደርጎ እኔ አርጅቼ እሷ ልማደ አንስት ቁሙ አሮጊቷ እንዴ አዳም ምጸልይ ምን ብለህ ነበር? በል ካላመንክ ይህ ነገር እስከሚሆን ዲዳ ሁን አለው። እንደው ለመሆኑ እኔ ማነኝ አለው። አታውቅም? አነ ውእቱ ገብርኤል፣ እኔ እኮ እግዚአብሔር ፊት የምቆመው ነኝ አለ። ሌላ አሳች ስለነበረ ሔዋንና አዳምን ያሳተው ሰይጣን እንዳይመስለው እኔ እኮ ገብርኤል ነኝ እግዚአብሔር ፊት የምቆመው፣ በል እንግዲያስ ዲዳ ሁን አለው። አሁን ስላልተቀበልክ መልእክቱን የእግዚአብሔርን መልእክት ስላልተቀበልክ ይህን የምስራችን መቀበል ስላቃተ ጉዳዩ እስከሚፈጸም መናገር አትችልም አለው። ዲዳ ሆነ ይላል እስከሚሆን ድረስ። አዎ የክፋት አልነበረም። እግዚአብሔር ስለሚያውቅ መችስ አሁን እናንተ አንድ ሰው፣ አንድ ሽማግሌ፣ አንድ አሮጊት እንግዲህ ገደብ አለው መቼም በተፈጥሮ። ይሄ ታምራዊ ነው፣ በጸሎት የመጣ ነገር ነው እና ያ ቢባል ይከብዳል። ሁሉም ነገር expire ያደርጋል አይደል? ከዚያ በኋላ ቢደረግም እኮ አይጠቅምም፣ ይጎዳል። መድኃኒት ገደብ አለው፣ ከዚህ እስከዚህ፣ ከዚያ በኋላ ቢወስዱት አይጠቅምም። እንደዚሁ እድሜ ካለፈ በኋላ በምን ስሜት በኤልሳቤጥ የወር አበባ የለ የደረቀ እንጨት እንዴት አድርጎ አዲያ በእግዚአብሔር ለአብርሃምም እንደዚያ ሲለው ሳራ ስቃ ነበር። አረ ለምን ሳቀች ሳራ አለው። አረ እሷ ደንግጣ አልሳኩም አለ። እንዴ ስቀሻል፣ በየዛሬ ዓመት እንደ ዛሬው እመጣለሁ ብሎ እስመ አልቦ ነገር ዘይሳኖ ለእግዚአብሔር ነበር ያለ። እኔ የሚሳነኝ ነገር እኮ የለም ነበር ያለ። አልተሳነውም። ሳራም ወለደች ይስሐቅን የመሰለ፣ በእውነት ይስሐቅን የመሰለ መስዋዕት ሆኖ የሚቀርብ፣ አባቱ ልረድህ ሲለው እሺ አባዬ የሚል። ይገርማል እኮ። አዎ ከታችም ከላይም የመጫ አንድ ልጁን ልሰዋ ሲለው እሺ አባዬ የሚል ተወለደ። እስኪ ለይስሐቅ እልል በሉለት። አዎ አሁን እንግዲህ ብዙዎቹ እንደዚህ ናቸው ብያ ከብዙዎቹ አንዱ የጸጋ ዘአብና የእግዚአብሔር ልጅ ቅዱስ ተክለ ሃይማኖትም እንደዚህ ነው። እግዚአብሔር ስትጸልይ አንተን የማያገለግል ከሆነ ማህፀኔን ዝጋው አለች። አያችሁ? አዎ አንተን የማያገለግል ከሆነ ማህፀኔን ዝጋው ነው ያለች። እና እኒህ ደጋግ ሰዎች በዚህ ይፈተናሉ። ከዚህ በኋላ ኢያቄምና ሐናም ይሄ ዕድል ደርሷቸው ሌላው ሁሉ የተሟላ ሆኖ፣ አዎ ልጅ መውለድ በረከት ስለሆነ ነው። ብዝኁ ወተባዝኁ ወምልእዋ ለምድር፣ ብዙ ተባዙ ምድርን ሙሏት። ይሄ በረከት ነው። እንደ ዛሬው አይደለም። ልጅ ጸጋ ነው፣ ስጦታ ነው። ናሁ ጸጋሁ ውሉድ ለእግዚአብሔር የማህፀን እሴት ነው ነው የሚል ነቢየ እግዚአብሔር ዳዊት። እና ሐናና ኢያቄም ያዝኑ ነበረ። ምክንያቱም በኦሪቱ ስርዓት በእስራኤል ህብረተሰብ ወይም ማህበር መስዋዕት ይሰዋል። መስዋዕት ለመሰዋትም እድል ይኖራል ለወለደ ሰው። ልክ ዛሬ አሁን በከተማ ብዙ አይታወቅ እንደሆነ በገጠር ፍልሰታን አንድ ሰው መገበሪያ የኔ ነው ብሎ ይችላል። መገበሪያ ወይኑንም ስንዴውንም ማለት ነው። ልክ በብሉይ ኪዳንም ተራ ተገብቶ መስዋዕት የገሌ ነው ተብሎ እድል ይባላል። ለቤተሰብም ተረፈ መስዋዕቱ ይታደላል። እና አሁን እኒህ ስላልወለዱ በዚያ ጊዜ የነበረው አመለካከት ያልወለደ የተረገመ ተብሎ ይታሰባል። እግዚአብሔር ከበረከት የለየው ብዙ ተባዙ ካለው በረከት የለየው ስለሆነ እንዴት አድርጎ መስዋዕት ያቀርባል? ተረፈ መስዋዕትስ እንዴት ይመገባል? የሚል ስለነበረ ሐናና ኢያቄም ከዕለታት በአንድ ቀን መስዋዕት ለማቅረብ ሄዱ ይላል። ሮቤል ይባል ነበር እና መስዋዕታችሁን አልቀበልም ወኢይትወከፍ መስዋዕቶሙ ለመካናት ይላል። የመሃኖችን የማይወልዱትን መስዋዕት እግዚአብሔር አይቀበልም፣ እናንተ የተረገማችሁ ናችሁ ይላል። ይህንን በሉቃስ 1 ላይ ቅድስት ኤልሳቤጥ ተናግራለች። ወከበተት ጽንሳ አመስተ አውርሃ። ቅድስት ኤልሳቤጥ ቅድም እንዳልኳችሁ ዘካርያስም ዲዳ ከሆነ በኋላ ያው ቅዱስ ገብርኤል ይዞት የመጣው መልእክት የዮሐንስ መጸነስ ያው ኤልሳቤጥ ስትጸንስ ወከበተት አምስተ አውርሃ 5 ወር ሽሉን ጽንሱን ደበቀችው ይላል። ደበቀችው እንዘ ትብል እንዲህ እያለች ከመዝ እረሴኒ ሊተ እግዚአብሔር፣ እግዚአብሔር እንዲህ ያደረገኝ አለች። በመገረም ልጅ ሰጠኝ አለች። አዎ በዝንቱ መዋዕል በዚህ ወራት ያይትት ዝንጓጉ እምሰ ከሰዎች ሽሙጡን አሽሙሩን ተግዳሮቱን ሊያረቅልኝ እንደዚህ ያረገኝ አለች። ተገረመች። ከመዝኑ ረሰየኒ ሊተ እግዚአብሔር አለ። እናንተንም እንዲህ እድል ይድረሳችሁ። አዎ ከመዝኑ እንድትሉ ያርጋችሁ። እህታችን እኮ ከመዝኑ ረሰየኒ አለኝ ቅድም፣ እንዲህ ያረገኝ ልጅ አስታቀፈኛል። እናንተንም መውለድ ብቻ አይደለም የወለዳችሁትንም በእውኑ ጥሩ ሁኖ ከመዝኑ እንድትሉ ያርጋችሁ። ዛሬ አለመውለድ አይደለም ወልዶ መሰቃየት፣ ወልዶ ያልወለደ ይሻላል በእውነቱ። እና ምን ነበር ያ አሽሙሩ? ያይትት ዝንጓጉ እምሰብ፣ ዝንጓጉ ማለት ሽሙጥ ነው። አሽሙር ተግዳሮት ምን ይሏት ነበር? እጹተ ማህፀን ይሏታል። ማህፀነ ዝግ ይብስተ አጥባት ጡተ ደረቅ ህጠይተ በረከት፣ በረከት ያጣች ርግምት በቅሎ የበቅሎ ልጅ። ውይ ስድቡ ከባድ ነው። እንደው እንዳትማሩት ስድቡን። አዎ ነገሩን ለማሳወቅ ነው እንጂ ይከብዳል በእውነቱ። ምንድነው እንዲህ ነበር ለማለት ነው ነገሩ እውነት መሆኑን እና አስወገደልኝ አለች ኤልሳቤጥ። እስከ 5 ወር ደበቀችው። ምናልባት ደግሞ ይቺ ቂጣ እየበላይ አረገዝኩ ልትል ነው የሚል ሊመጣ ይችላል። ኋላ ግን የእግዚአብሔር አይደበቅም፣ የግድ መጣ። እንግዲህ ያ ዮሐንስ ነው፣ ታውቁታላችሁ። ከዚህ በኋላ ሐናና ኢያቄም ጸለዩ። አዎ እንደዚያ መስዋዕታችሁን አንቀበልም፣ ተረፈ መስዋዕት ለበረከት አትበሉም ሲባሉ እያዘኑ ተመለሱ ይላል፣ እያለቀሱ። ከዚህ በኋላ እዛፍ ስር ቁጭ ብለው ጸለዩ ይላል። እንደ ሰመመን ወሰዳቸው ሲጸልዩ ይላል። እና ሐና ለኢያቄም ጸምር ያስታጠቁት ኢያቄምን ብትሩ አፍርታ ዓለም ሲመገባት አየችለት። እንደገና ደግሞ ቅዱስ ኢያቄም ለሐና ከሰባቱን ሰማያት ሰንጥቃ ነጭ ርግብ በሐና ራስ ላይ ተቀምጣ በቀኝ ጆሮዋ ስትገባ በቀኝ ጆሮዋ ገብታ በማህፀኗ ስታድር ያይ እና ሁሉም ያዩትን ተለዋወጡ። ኢያቄም ዛሬ እንዲህ እንዲህ ያለ ህልም አየሁልህ አለች። ኧረ እኔም ላንቺ እንዲህ አየኋል። አሁን ከዚህ በኋላ ስለት ተሳሉ ይላል። ስለት ተሳሉ። ወንድ ልጅ ብንወልድ አርሶ ቆፍሮ ነግዶ አትርፎ ይርዳን አንልም። ሴት ልጅ ብንወልድ አዎ ውሃ ቀርታ እንጨት ለቅማ ወጥ ሰርታ እንጀራ ጋግራ ልብስ አጥባ ቤት ጠርጋ ትርዳን አንልም። አዎ መሶበ ወርቅ ሰፍታ መጋረጃ ፈትላ እግዚአብሔርን የምታገለግል ትሁን ብለው ተሳሉ። አሁን እንግዲህ ሐምሌ 30 ይህንን ነገር አዩ። በሀገራቸው ህልም የሚተረጉም መፈክረ ህልም አለ። ሄደው ሲነግሩት ደግ ልጅ ትወልዳላችሁ አላቸው። አይ ብለው ያው እንግዲህ እንደ ቅድሙ እንደነ ዘካርያስ ከባድ ነው መቼም ሰው ሁኖ እስከሚያይ እምነት ሁሉም ያለፈበት ነው። እና አብርሃም አይ ተው ብለው ሄዱ። አሁን ነሐሴ 7 በዛሬው ቀን መልአኩ ቅዱስ ገብርኤል መጣና ቅዱስ ኢያቄምን ብእሲትከ ሐና ትጸንስ ወተወልድ ለከ ወለተ ዘይትፌሳህ ባቲ ኩሉ ዓለም፣ ዓለም ሁሉ የሚደሰትባት ባለቤትህ ቅድስት ሐና ጸንሳ ትወልዳለች አለው። ዝም ትላላችሁ? አረ የሀገር ያለሽ እልል በሉ እንዴ! አዎ እመቤታችን ተጸነሰች። አያችሁ? አዎ ውስጡ ይሄ ነው እንግዲህ የውስጥ ኔትወርክ ይሄ ነው ውስጡ ቅዱስ ገብርኤል። አዎ ሚስትህ ሐና ልክ እንደ ዘካርያስ ነው። ግን ኢያቄም ብዙም እንደ ዘካርያስ እንትን አላለም እና ተጸነሰች ይላል። ወባቲ ኮነ መድኃኒት፣ የዓለም ድህነት የሆነባት ወባቲ ይከውን መድኃኒት፣ ዓለም ደስ የሚሰኘትባት። ተው ተው ባካችሁ፣ ኧረ እናንተ ሰዎች ተው። እግዚአብሔር ይሄ አልቸገሩ እንዲህ ያለውን ድራማ ተው። አዎ እና እግዚአብሔር እኮ እናንተን ነው የቸገረ እንዴ። እባካችሁ እዚያ ጧፍ የሚያበሩትን ተው በሏቸው። እንግዲህ እነዚህ በእውነቱ መልእክት የማይሰሙ የኛ ሊሆኑ አይችሉም። አዎ አንዳንዴ ሰይጣን ብዙ የረቀቀ ዘዴ አለው። ብዙ ወንጌል እንዳይበቅል፣ ውስጣችሁን እንዳታዩ፣ ጧፍ ብቻ ስታዩ ቆይታችሁ እንድትሄዱ ያደርጋችኋል። እንዴ እየነገርኳችሁ አሁን እኮ የምነግራችሁ ለእናንተ ነው። ታሪኩ እኮ ሁኗል። ለእናንተ ለመከናችሁት፣ ለኢትዮጵያም ለሀገራችን ሰላም ላጣችሁ ለቤተ ክርስቲያኒቱ ነው እኮ እየተናገርኩ አለ። አይዞሽ በርቻ አንቺ ቤተ ክርስቲያን፣ አይዞሽ ኢትዮጵያ፣ እንዲህ እያልኳችሁ እኮ ነው። እንዴት ጧፍ ታበራላችሁ? ምን ብላችሁ? ማን አስተማራችሁ? አሁን ወንጌል ሲሰበክ ከወንጌል በላይ ምን ጧፍ ኑሮ ነው ጧፍ የምታቃጥሉ? ውጭ የተራበው እሪ እያለ አንድ ጧፍ ስንት ነው? ምን አለ አንድ ዳቦ ጣል ብታረጉበት፣ ምናል ብትሰሙ እንዴ! እንደው መላከመው ይህን ነገር ገንዘቡን ለቤተ ክርስቲያን ይውል፣ ግድ የለም። ጧፍ የምነግዱም የጧፍ ነጋዴዎች ተው፣ ግድ የላችሁም። አዎ ተው። አገር ይበልጣል፣ ሃይማኖት ይበልጣል። አገር ሰላም ሲሆን ነው የሸጥከውን ጧፍ የምትጠቀምበት። አለበለዚያ ጧፉ ያነድሃል መልሶ። አዎ አሁን እኮ የምናነባበት ጊዜ ነው። በእውነቱ ብዙ እኮ ደጋግ ምዕመናን አሉ። የሞቀ ቤታቸውን ጥለው መጥተው ጧፍ ቸግሯቸው እዚህ አንተን ጧፍ ሊያዩ መጡ። አዎ ይህን አስተውሉ፣ እንቅፋት አትሁኑ። የሚበራበትም ጊዜ አለ፣ ስርዓት አለ። በቤተ ክርስቲያን ነገርኳችሁ እኮ በጉልበት የምታረጉት ሌላ ጉልበተኛ ይጥልባችኋል። ቃሉን የማትሰሙ ከሆነ ሌላ ጉልበተኛ፣ በእግዚአብሔር ቃል የማይስተካከል ሰው ሌላ ጉልበት ያለው መጥቶ ያስተካክላል። ስለዚህ ወንድሞቻችን ልጆቻችን፣ ጸጥታ የምታስከብሩትም እናንተ ይገባችኋል፣ ተው በሏቸው። ይህን ሰብስቦ እዚያ ሜዳ ለወደቀው ድሃ ዳቦ ማጉረስ ነው። እግዚአብሔር የፈለገው በውስጥህ መብራት፣ ውስጡ ጨለማ ወርሶ በውጭ ጧፍ ብታበራ ምን ይባላል? እኛ ውስጡ ለጨለመበት ነው አሁን ቃሉ እንዲበራ የምናወራው። ስለዚህ የጧፍ ችግር የለብንም። እኛ ችግራችን ሌላ ነው፣ የውስጥ። አዎ ለጨለመባቸው ሰዎች መብራት ልናበራ ነው። እሱን ነው የፈለግነው። እና ስለዚህ ወላዲተ አምላክ ተጸነሰች። ስትጸነስ ተአምር ተደረገ። የዕውራን ዓይን በራ፣ ሙታን ተነሱ። የሐና ማህፀን ክሊኒክ ሆነ። በሽተኛ ሁሉ እየመጣ ይዳስስ ጀመር። ቤርሰባ የምትባል የሐና አክስት ልትጠይቃት መጣች። ሐና ጡትሽ ጠቁሯል፣ ከንፈርሽ አሯል፣ እግዚአብሔር በረድኤት ጎበኘሽ አለቻት። ዳሰስ ዳሰስ አርጋ ዓይኗን ብታሸው ቦግ አይልም። ይሄ ነው ጧፍ መብራት ማለት። ዓይኗን ብታሸው ቦግ አለ። ደስ አይልም? ከዚያ ሁሉ በሽተኛው እየመጣ እየዳሰሰ፣ ጎባጣው እየቀና፣ ሽባው ቀጥ ብሎ እየቆመ፣ በውስጥ ችግር ያለበት እሷን ዳሶ አካሉን ሲነካ ተፈወሰ። ሌላ ሳምናስ የሚባል ያጎቷ ልጅ የምትወደው ነበረ እና ሞተ። ሞተ ሲሏት ሂዳ አጎበሩን እየዞረች ወንድሜ ወንድሜ እያለች ስትዳስስ ጥላ ሞቷን ስትጥልበት የተገነዘው ሰውዬ ብድግ አይልም።
አንተ በክፋት የተገነዝክ ትውልድ ቆም በል። አዎ፣ በክፋት የተገነዝክ ወንድምህን የምትገል፣ ከዚህ በላይ መግነዝ አለ? ወንድሙን፣ አዎ፣ እህትህን መንገድ የምትነሳ፣ የእህትህን ቦርሳ የምትነጥቅ ሰይጣን የገነዘህ ይሄ ነው። ታዲያ ብድግ አለና የቅድሙን ጥቅስ ነካዋ። ያ ህልም ተርጓሚው ይህን ሁሉ አላየም ነበር። ተረጎመው እንቆቅልሹን። ሰላም ለኪ አለ። አዎ፣ የመድኃኔዓለም አያት ቅድስት ሐና ሰላም ለኪ አይልም? አይገርምም እንዴ? የሞተው እኮ ነው። አንተ እየነገርኩ ያልገባ ትውልድ የሞተው ጧፍ አጥፋ ስልህም አትሰማ እ መግነዙ ተፈቶ ሰላም ለኪ አለ። ሰማይን የፈጠረው የንጉሡ አያት አለ። አቤት እንዴት ደስ ይላል እናንተ! ከዚህ በኋላ ምቀኞቹ ተነሱ። ደግሞ ጉድ እኮ ነው። ዓለም ክፉ እኮ ነው። እንደ ዓለም ያለ ክፉ አለ? አይሁድ ተነሱ ደግሞ እውር ሲበራ፣ ሙት ሲነሳ፣ ሰላም ሲሆን እንዴ ምንድን ነው ይሄ ነገር? ቀድሞ አያቶቻቸው እነ ዳዊት እነ ሰሎሞን 40 40 ዘመን ገዙ። እንደ ሰም አቅልጠው እንደ ገል ቀጥቅጠው ደግሞ ከኒህ የሚወለድ ምን ጉድ ሊመጣ ነው አሉ። ይህ ምድራዊ ነገር ከባድ አለ። አሁን ያስቀና ነበር። እውር ቢበራ ሙት ቢነሳ እንደው መሸለም ነበር እንጂ አክብሮ ልዩ ቦታ አዘጋጅቶ በሽተኛውን ማምጣት ነበር አይደል? እናንተ ፍረዱ ብትሉ ምን ይባላል? ቀኑባቸው። ዓይን በሚያበሩት። ታዲያ በአንተማ ቢቀና አገር በምታጠፋው ምን ቁም ነገር አለው እንዴ? አዎ፣ ይሄ ክፉማ በእነዚያ ቀኑባቸው። ሰው እኮ ከእግዚአብሔር ሲለይ መቃብር እኮ ነው እመቤታችንን የነፈጓት። አያችሁ፣ ሙታ አጥበው ገንዘው ሊቀብሩ ሲሄዱ ለሬሳ ቦታ የነፈጉ እናቃጥላት አሉ። ሰው ክፉ እኮ ነው። ሰው ከሞተ በኋላ ምን አለ? እንዲሁም ቶሎ ብሎ ቀብሮ ማረፍ አይሻልም እኮ? ምን ነው ግን የክፋታቸው ጥግ። እና ዘመዶቼ እንዴ ሱባኤውን ብንዘው ይሄ ነገር ካልገባን ምን ብለን መፍለስ አለብን እኮ እንደመቤታችን መወሰድ አለብን። አዎ፣ ዛሬ ከቤታችሁ ፈልሳችሁ እዚህ እንዴ ችግሩ ካልፈለሰ እዚህ ብትቆሙ ምን አለ? በቃሉ መወሰድ አለባችሁ። አዎ፣ ዛሬ ለሀገራችን ሲባል ለቤተ ክርስቲያናችን ሲባል ብዙ እኮ ነው ይሄ ህዝብ በእውነት ጥሩ ቢሆን እንዴ የሁለት ሰው ጸሎት ተሰማ እያልን ታዲያ የዚህ ሁሉ ሰው ጸሎት ለምን አይሰማም? ቆዩ። የዚህ ሁሉ ወጣት ደግሞ ወጣት ነው በእውነት ወጣት ብዙም እኮ ተንኮል አይኖረውም። ዛሬ ነው እንጂ ትናንት እንደዚህ ተንኮል የለውም የትናንቱ። ዛሬ ግን በጣም ከባድ ነው። በጣም ምክንያቱም ጥሩ ነገር አላየማ። ሴብ ያደረገው ይህንኑ ክፉ ነው። ከምን ያምጣሁ እንዳንፈርድ ያየውን እኮ ነው። የለም ያን ወዲያ ማራገፍ አለብን። ያን መተው አለብን። በእውነቱ እንዴ መለወጥ አለብን እንጂ መለወጥ ተግዳሮታችን እንዲረግፍ ማድረግ። ዛሬ ዓለም ተግዳሮት ውስጥ እኮ ነው ያለ። ዛሬ የኢትዮጵያ ሕዝብ ምን ላይ ነው ያለ? አዎ በመንገድ እኮ እንደ ልቡ አይሄዱም፣ አይሄድም። ሰው ከአውሬ በላይ ሆኖ ሰውን በመንገድ ድሃ አይሄድም እንዴ። ከመንገድ ያነሰ ምን አለ? መንገድ እንዲያውም የድሃ ነው። መንገዱ ቢተኛ መንገድ ቢቀመጥ ቢደክመው ሌላውማ ትራንስፖርት አለው፣ ሩቅ መንገድም አይሄድም። እና ያለንበትን ማየት ነው። ጊዜውን የት ነው ያለው ብሎ ነው መጸለይ እንጂ ይህን በእውነቱ ዝም ብሎ የሌለ ትምህርት ቤተ ክርስቲያኗን በሌለ ትምህርት ማን እንዳመጣው የገበያ መልክ ያለው የጧፍ ሽያጭ በጣም በጣም ልንነቃ ይገባል። ማቃጠል ያለብን ኃጢአታችንን ነው። ክፋቱን ነው ማንደድ ያለብን፣ ማቅለጥ ያለብን እሱን ነው እንጂ አሁን ስታስቡት እኮ አሁን እዚህ ጧፍ ስታበሩ እጧፉ ጋር ተፋጣችሁ ወይ አስተማሪው መቼ ትሰማላችሁ? ካሁን ካሁን ያጠገብ ያለው ልብሴ ሊቃጠል ነው እያለ እንዲህ ይህንማ ቤቱ መቼ አጣው? አቤቱ እኮ ሞልቶታል። ሊያቃጥለው ካሁን ካሁንም አለ እዚህ ነፃ ሁነህ በጆሮህ በዓይንህ አዎ የእግዚአብሔር ቃል እንዲገባ ነው። በስጋችሁ አመስግኑት አለ ቅዱስ ጳውሎስ። በስጋችሁ በጧፍ ይመስገን እኮ እንዴ! እግዚአብሔር ጧፉ ምን ያደርግለታል? ቆይ ፀሐይ በእጁ ያለ እግዚአብሔር ጧፍ አስፈለገው አስፈለገው? እና ይህንን ልብ እንበል፣ ልብ እያልን ጧፍ ማምጣቱ በጣም ይደገፋል ብያለሁ። በጣም ዛሬ ስንት የተቆራመዱ አሉ። ስንት እኛ በልተን እንደ ልባችን ጠጥተን እያማረጥን ስንቶች አሉ። የናፈቃቸው እህል የተረሳቸው ቁርስ ይበሉ የነበሩ ምሳ የተረሳቸው አሉ። እራት የተረሳቸው አሉ። እና ይህ እኮ ነው ሃይማኖት ማለት። ነገም እኮ ብራብ አበላችሁ ነው እንጂ ጧፍ አበራህ የሚል አለ እንዴ ጥቅስ? ኧረ የለም። ብራብ አበላኝ ነው፣ ብጠማ ጠጣኸኝ ነው እንጂ ጧፍ አላበራህም የሚል እኔ አልሰማሁም በሕይወት። እናንተም እርግጠኛ ነኝ አልሰማችሁም። እና በቃሉ ነው መኖር ያለብን። ያ ሲሆን ሀገራችን ሰላም ትሆናለች። አሁን ከሱባኤው በኋላ ቀላል እኮ ነው ለእግዚአብሔር ትንሣኤ ይሆናል። ከሱባኤው በቅጡ ከጸለይ ቀላል እኮ ነው እንዴ። የተማርን እኮ እንዴ ሚስትህ አለ እኮ ሚስትህ ሐና አዎ ለዓለም ሁሉ ደስታ የምትሆን አለ። እንዴ ዛሬ ኢትዮጵያ ደስታ የማትወልድበት ምን ምክንያት አለ? ዛሬ መክናለች እኮ ኢትዮጵያ መካን ሆናለች። ክፉ እንጂ ደግ ሰው ጠፍቷል፣ ጠፍቷል። ይህ የምታውቁት ነው። መምከን ከዚህ በላይ አለ እንዴ? እንዴ ትናንት እንደዚህ ነው እንደ በኢትዮጵያ የኢትዮጵያ ሕዝብ እርህሩ ነበር እኮ እንዲህ ጨካኝ አረመኔ እንዴ በደሮ አንገት ቢላዋ እንኳ ለመሳብ የሚፈራ ነበር። ርኅራኄ በዶሮ አንገት በወንድሙ አንገት ላይ ቢላዋ የሚስብ ሬሳ የሚያቃጥል ወንድሙን ገሎ ቁልቁል የሚሰቅል እንዴ! እና ከሰማይ መጣ መሰላችሁ? እዚሁ የኛ መዘናጋት የአባቶች ስንፍና። በእውነቱ ምዕመናንማ ምን ታረጉ እንግዲህ የእናንተ መምጣት ነው እንዴ። ከዚህ በኋላ ማስተማር የኛ ነው። እንደውም እናንተ ባትኖሩ እኮ መሬት ይገለበጥ ነበር። በእውነቱ የእናንተ እኮ ነው አሁን የያዘ፣ የእኛ ጸሎት አይደለም። እመቤቴ ታውቀዋለች። እኛማ እንዲያ ቢሆን እንዲህ እንሆን ነበር። ይህን ያህል መዓት ጳጳስ እየተንጋጋ፣ መዓት መነኩሴ በእንቅብ የሚሰፈር፣ መዓት ቄስ፣ መዓት ዲያቆን በስማም የማይል ስሙን ዲያቆን ነኝ እያለ እና ከምን መጣ መከራው? ዘመዶች የኛው እኮ ነው። ይሄ ጉድ እኮ የኛ ነው። ግን እኛ ምን አለ ሰውን ማማት በቃ እገሌ ነው እንዴ።
የምን እገሌ? እኔ ነኝ በል እንጂ፣ እኔ ነኝ በይ እንጂ። እንደው አንድ ሁለት ሰው ነው እንዴ ይህን ሁሉ ሰው ሊያሸንፍ ይችላል? የሁሉ ሰው ደግ ከሆነ ሁለት ሶስት ክፉ አይሆንም እንዴ? አንድ ኤልያስ አይደል እንዴ ብቻውን ነቢያት አልቀው እስከሚል ብቻውን ሰማይን ያዘዘው? እና አክዓብ እነ ኤልዛቤል በስልጣን ሲባልጉ ነቢያትን ሲያርዱ፣ እረ እግዚአብሔር ሆይ አለ፣ ለምን ነው መግቦቱን የማታቆመው አላቸው። አቁም መግቦትህን፣ አቅማቸውን ይወቁ። የድሃ ጓሮ ሲቀማ ጎመን ዘርቶ እንዳይኖር የናቡቴን ጓሮ ቀሙት አለ። ዘጋው ሰማዩን። ሕያው እግዚአብሔር ዘቆምኩ በቅድሜው አለ። በእግዚአብሔር ፊት የቆምኩት ሰማይ ዝናም እንዳሰጥ ገዝቻለሁ አለ። ጸጥ አለ ሰማዩ። 3 ዓመት ደረቀ። ወንዙ ደረቅ ሆነ። ከብቱ አለቀ። የዚህ ጊዜ አክዓብና ኤልዛቤል ተንበረከኩ። የት ይሄዱ? አቅማቸውን አወቁ። ታዲያ አንድ ምስኪን እንዲህ ካረገ ይሄ ሁሉ መስቀል የጨበጠ ቄስ፣ ይሄ ሁሉ መነኩሴ፣ ይሄ ሁሉ ጳጳስ ምን እየሰራ ነው? እኮ ክፉ አትስሩ ማለት አያስፈራም እኮ። አሁን እኮ እኔ እውነት መናገር በጣም አስፈሪ ሆነ እኮ። እንዲህ የፈራ ይፍራ እንጂ ክፉ መናገር ነው እንጂ ክፉ ሰው ሲገል አትግደል ማለት ክፉ ነው እንዴ? እነዚህ በፍጥረት በባህሪያቸው በተፈጥሮ እንደዚህ ሲያምርባቸው ጫጩቶቻቸው ጋር እኛ ድንጋዮች ናቸው አሉ። እና ምን ትምህርት ያስፈልጋል? እግዚአብሔር ወፎችን አላለም እንዴ? ወፎችን አይተው አዎ ችግራቸው ተፈታ። እኛ ወፍ የምንገል እንጂ ወፍ የምናይ እኮ አይደለም። ከወፎች ተማሩ እንጂ። ወፎች ቤት ሲሰሩ አይታችሁ ወፎችን አለ እግዚአብሔር። ነጽሩ አዕዋፈ ሰማይ አለ፣ እለ ኢይዘርኡ ወኢያዐርሩ ወኢያስተጋብኡ ውስተ አብያት አለ። ወፎችን ትምህርት ቀላል እኮ ነው። በስነ ፍጥረት በዚህ በጨለማ አትማሩ። አሁን ይህን ጨለማ ማን ነው ነገ የሚጎትተው? ፀሐይ እንድትመጣ ማን ይመስላችኋል? ንገሩኝ እንጂ እንዴት አድርጎ እንደው መቼም እንዲህ እንዲህ አድርጎ አንችልም። እንዴት አድርገን እና ይሄን ያደረገ እግዚአብሔር አያችሁ፣ ጨለማ አለ ይባርክዎ እኮ ይላል፣ በህሮ ጽልመት ይላል። ብርሃኑና ጨለማው ምን ብለው እንደዚህ ስራቸውን በተፈጥሮ አክብረው ያመሰግኑታል አለ። በምን ቋንቋ አናውቅም፣ እኛ አናውቅም በምን እንደሆነ በተፈጥሮ ሕግ። አዎ የሚበቅለው ሁሉ አሉ እሳቱ ውስጡ ነው። አይ እሳት ውስጥ መከራ እንዲሁን አላሉም። እሳቱ ውስጡ ነው። ይባርክዎ ኩሉ ዘይበቁል የሚበቅለው አትክልቱ፣ ሰላጣው፣ ጎመኑ፣ ካሮቱ፣ ድንቹ እግዚአብሔርን ያመሰግናል። አንተ የምትበላው ጎመን ያመሰግናል። አንተ ነህ እንጂ እሱን እየበላ ጸጥ ያልክ። የሚበቅለው አሉ። እና እንዲህ ነው ክርስቲያን። ለክርስቲያን እኮ ምን የሚበግረው አለ? ሁሉም እኮ ቀላል ነው። እንደ እግዚአብሔር የሚሳነው የለ። የማይሆነው እኮ ይሆናል። የማይሆነው አየን አይደል እንዴ? የውስጡን ከነገር ነው። ስለዛ ዛሬ ውስጣችን የሀገር ጉዳይ ነው። ዛሬ ውስጣችን የቤተ ክርስቲያን ጉዳይ ነው። ዛሬ ውስጣችን የወገኖቻችን ጉዳይ ነው። እንደኛ እድል ያላገኙ ጾመ ፍልሰታ ጠፍቶባቸው የት እንደሄደ አምና ሱባኤ የነበራቸው ዘንድሮ የት እንደሄደ ማን ወሰደብን የሚሉ አሉ። አዎ ማን ወሰደብን የሚናፍቃቸው አሉ። ታዲያ እኛ ሁል ጊዜ እግዚአብሔር ቀጠሮውን አክብሮ ጊዜውን ሰጥቶ እንደዚህ ይመግበናል እና እኛ መጸለይ አለብን ሰላም እንዲመጣ።
ስንጸልይ የኛ በደል ነው ብሎ ነው መጸለይ። የኛ በደል ነው። ኩሎ ዘአምጻእከ ላዕሌነ ወኩሎ ዘገበርከ ዲቤነ፣ በእኛ ላይ ያመጣኸው በእኛ ላይ ያደረግከው ተገቢ ነው ነው። እነገሌ ናቸው አይደለም። አዎ፣ ኩሎ ዘአምጻእከ ላዕሌነ ወኩሎ ዘገበርከ ዲቤነ በኩነኔ ጽድቅከ ገበርካል። አዎ፣ እነ ዳንኤል፣ እነ አዛርያ፣ እነ ሚሳኤል እንደዚህ አሉ። በእኛ ነው አሉ። ምን አረጉ እነሱ? ሰው ሲጸልይ እንዲህ ነው። ጽድቁን አይደለም ኃጢአቱን ነው ማቅረብ። ጽድቅህን የማያውቀው የለ እግዚአብሔር ምን አደከመ? አዎ፣ ጽድቅ አይነገርም ለእግዚአብሔር፣ ግብዝነት ነው፣ ፈሪሳዊነት ነው። ገና መሀል ሱባኤ ስትደርሱ ጾሙ እንዴት ነው ይላል። እንዴ ጾሙ እንዴት ነው? ምን ማለት ነው? ጾም ነው። የማይጾመው ይደውልና እንዴት አረገሽ ጾሙ ይላል። ምን ያረጋታል? ካረገማ አንተንም ማጾመውን ማረግ ነበረበት። አንተ እንደ በሬ የምትበላው በእውነት እና እንደዚህ እየሆነ አይጾምም እኮ እንዴ። ካራበ ጾም ይባላል እንዴ? ጾም እኮ የሚባል መራብ ነው፣ መጠማት ነው። ካራበ ምኑን ጾምከው? ካልጠማ ምኑን ጾምከው? ካልደከምክ ምኑን ጾምከው? እንዴ እና ለማን ነው ሪፖርት የሚደረገው? አዎ ፈሪሳውያን እንደዚህ ናቸው። ሊጸልዩ ሲሄዱ በዚህ በሉቃስ 18 ይገርማል። ሪፖርት የሚመስል፣ ኧረ መምሰል አይደለም፣ ቀጥታ ሪፖርት ነው። እግዚአብሔር ፊት ቆሞ አዎ ተመስገን እንደነዚህ ያላደረከኝ፣ በመንደር ያሉትን ሁሉ ሰዎች እየጠቀሰ እንደ ኃጢአተኞች እንደ ቀማኞች ያላደረከኝ። እንግዲህ ለእግዚአብሔር እኮ ነው ይሄን የሚል። አስራት በኩራት አወጣለሁ፣ በሳምንት ሁለት ጊዜ ጾማለሁ። እንዲያውም ደግሞ አጠገቡ የሚጸልይ አንድ ምስኪን አለ። እንደዚህ ያላረከኝ አለ። ደግሞ ጠብ ሊፈጥር እኛው ባይታገስ እኮ አንተ የታባ ቢል ነገር ሊበላሽ ነው። እንዲህ አጠገቡ ያለውን እኮ ነው። ከመዝ ዘይረሰይከ እንደዚህ ያላረከኝ አለ ወንድሙ። አሁን የእናንተ ብንሆን ጃኬትህን ላይ ላይ ብለህ የታውቀኛለህ ብለህ ቦክስን ታወጣለህ። አይደለም። ያኛው ምን አለ? ኃጢአተኛው አለ። የእሱ ተራ ሲደርስ ደረቱን ደቃ። ወይኔ በዚህ በተቀደሰው እንዴት እቆማለሁ? እንዴት እቆማለሁ? ምን እግር አለኝ? እግሬ ጭቃ ነው አለ። አያችሁ ታዲያ ይሄ እኮ መመር ስንጸልይ ማንዋሉ እኮ ይሄ ነው። ያለ መመሪያ ጧፍ እያበራህ አንተ ጋር እግዚአብሔር ይገናኛል እኮ ማንዋል አለ እንዴ። ምግብ ቤት ስትገቡ እኮ ይቀርባል። የምትፈልገው ይሄ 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 ይላል። ያለ መመሪያ ያለ prescription መድኃኒት ይወሰዳል። ዝም ብሎ አይዋጥም። ገንፎ አይደለም፣ ጥህሎ አይደለም። ጸሎት እንደዚያ ነው። ባልትና ይጠይቃል። መጀመሪያ checkup አለው፣ ይመረመራል። ምንህን ያመሃል ይባላል። የሚያመውን አቅሙ የፈቀደ ራሱን ከሆነ ራሴን በዚህ በስተቀኝ በኩል ይለዋል። ያ ደግሞ ያንን information አጠራቅሞ እንዴ ዶክተሩ እኮ አምላክ አዴት ያውቃል። ያንተን ሀሳብ አጠራቅሞ ቢዝነስ ነዋ ግማሹ። ኮምፒውተሩን ጎርጎር ጎርጎር ያደረግና እህ ይልና የለመደ አይ ይሄ ነው ይላል። ያንተ ኃጢአት በኮምፒውተር አይታይ፣ scan ቢደረግ ምንም የለው። ትስቃለህ አንተ ሞኝ። አዎ ከዚያ በኋላ Prescription ይሰጠዋል። በሽታው ይሄ ነው ይላል። ስም ይሰጠዋል። ገብረ ማርያም ገብረ ተብሎ ስም ይሰጠዋል። ከዚያ በኋላ አችን ጽፎ ይህን መድኃኒት ገዝተህ በባዶ ሆድ ከሆነ በባዶ ሆድ ነው፣ በልቶ ከሆነ በልተህ በልተህ ይህን ያህል ደቂቃ ቆይተህ ይለዋል። ታዲያ የእኛ ሞኝ ያን prescription ኑን ይዞ መድኃኒት ይገዛል። ከገዛ በኋላ በራሱ prescription ይሄዳል። ያ ምን አለ በልቼ ሆዳሙ በልቼ ብውጠው ሲላል ያልታዘዘውን እኮ ነው። ከዚያ በኋላ ጥርቅም አድርጎ ይበላና መድኃኒቱን ይወስዳል። በቃ ያ መድኃኒት አይሰራም። ያለ መመሪያው ነዋ የሄደው። አዎ ደግሞ አንድ ሰዓት ያሳልፍና ኧረ ግድ የለም ምን ይልና በሱ ሌላ ቤተ ሙከራ ያቋቁማል። በራሱ ዝም ብሎ ከዚያ አይድንም። ብዙ ጊዜ ፈረንጅ ሀገር እኮ ሰው ታሞ ይድናል የሚባለው መመሪያውን ስለሚያከብር እኮ ነው፣ ሌላም አይደለም። እዚህ ግን የለም። አንዴ ምን ተባለ ይባላል፣ እጁ ቆስሎ እግሩ ቆስሎ ይህን ወስደህ ቅባው ብሎታል። ታዲያ ያን ይገዛና ግጥም አድርጎ ሲቀባው ወዲያውኑ በሳምንቱ እርግፍ ብሎ ሎሚ የመሰለች እንዴ ይህ እንዲህ ከሆነ ብጠጣውስ አለ የእኛ ፈላስፋ። ኋላ ግጥም ሲያደርገው ግጥም ተገጣጠሙ። የእኛ ኑሮ እንደዚህ እኮ ነው። መመሪያ የለውማ፣ መመሪያ የለውም። ሌላ እኮም አይደለም። እና ጸሎት ሲጸለይ አለው እኮ prescription አለው። የሚጸልይ ሰው መጀመሪያ ውስጡን እንደቀደሙት ውስጡን ቂም በቀል የሚባለውን ነገር ማውጣት ነው። ነጭ ጨርቅ መልበስ አይደለም። እሱ ኋላ የሚለብን ለብሽ ባለብሽ ነጩ ጨርቅ ጋር እግዚአብሔር ጉዳዩ ነው እንዴ? ነጭ ጨርቁ የኛ ልቡና ነው። ያን ነው መታጠብ ያለብን። ይኸው ብፁዓን ንጹሐነ ልብ እያለ ራሱ ልብ ንጹሖች ብፁዓን ናቸው። እስመ እሙንቱ ይሬእይዎ ለእግዚአብሔር አለ። እንደው ጧፍ ያበሩ እግዚአብሔርን ያዩታልም ይላል። አውቄ ነው የምደጋግማት እንድትሰሙ ማለት ነው። አዝማች ስሙ። ነገ ብታበራ እኔ ነፃ ነኝ። ይሄ ቃል ይፋረድሃል። ብፁዓን ንጹሐነ ልብ አለ። ልበ ንጹሖች ብፁዓን ናቸው አለ። እስመ እሙንቱ ይሬእይዎ ለእግዚአብሔር። ሌላ ምን ልታይ ትፈልጋለህ ታዲያ? ልብህን አንጽተህ እግዚአብሔርን ካየ ምን አስፈለገ ሌላ? ምን አደከም እንዲህ? ክፍያ የለው። ብትገላገል ከተንኮሉ አውጥተህ ብጥለው ምን ሰላም አይምሮ ሰላም በመስበክ ሰላም እብድ ነው አንተ ዘሚመጣ ሰላም የከበረ ነገር እኮ ነው። በጣም የሰላም ዋጋ የለም። በምን ይገዛል? በምንም። ዛሬ የምታዩት ዓለም ያደገው ሀያላን የሚባሉ ዛሬ እንደ ልጅ በተወርዋሪ በተወንጫፊ መስታ እየተጫወቱ እንደ ሕፃን እንደ ሕፃን። የዓለም እድገት እንደዚህ ነው። ይህን አላችሁ በሰው መጫወት እና ሰላም እንዲኖረን ደግሞ እኮ በእኛው እጅ ነው። እኔ ሰላም ከሆንኩ ያም ምን ከየት ይመጣል ክፋት? ከምንም አይመጣም። አሁን እዚህ ሁሉ ያለው ሰላም ከሆነ በቃ ሰላም ነው። በቃ እኮ ሰላም ነው። ግን በመስበክ አይመጣ። እንዴት አድርጎ በመስበክ በወሬ የሚመጣ ነገር ምን አለ? በወሬ የሚመጣ የሚፈጸም ፕሮጀክት የለም። በተግባር ነው። ይሄ ደግሞ ቀላል ነው። ሁላችን ያጣነው ነው። ዓለም ያጣው ነው። በእውነቱ ያስፈልጋል።
ኢትዮጵያ እንደው ከራሷ አስተርፋ ለሌላው መጸለይ የለባትም ነበር እኮ። ዛሬ ነው ያርገው እንጂ ለሌላው ለአፍሪካ ሁሉ እኛ እኮ ትልቅ ነን እኮ ያደግን። አሁን ይሄ እኮ ይሄ ትልቅ እኮ ነው እድገት። ሌላ ሀገር የለ እንደዚህ እግዚአብሔርን የሚፈልግ ወጣት በእውነት እንደዚህ ጸጥ ብሎ የሚሰማ፣ አየር ንብረቱ የተባበረ፣ ይህን ያህል ሰው በትንፋሽ በሽታ የማይፈጠርበት ሀገር። ሌላ ሀገር እኮ ርቀት እየተሰጠ ነው ወንበሩ፣ የአየር ንብረቱ መበላሸት ማለት ነው። እኛማ ምን አለ እንደው ለመሆኑ አሁን በቀን እንደው በየቀኑ ሻወር ትወስዳላችሁ? እስቲ ልጠይቃችሁ፣ በየቀኑ የምትወስዱ እስኪ አንድ ወጣት እንደው እኔ በየቀኑ ወስዳለሁ የምትል እስኪ ንገረኝ። የለም አደል መልሱ። ምናልባት በሳምንት፣ አይ የግድ እሱማ መኖር አለበት እንዴ እንዴ እኮ መኖር አለበት። ምንም ይሁን ምን በባሌም ቀርቶ ይሁን በምንም መኖር አለበት፣ ተገቢ ነው። ሌላው ሀገር እኮ ከባድ ነው። በቀን 3 ጊዜ ነው ሻወር የምትወስድ። በቀን እየተዘፈዘፍክ እንደ ቁርበት እንደ ቁርበት ጧት ትወስዳለህ፣ ስራ ትሄዳለህ፣ ከስራ መልስ ትወስዳለህ፣ ማታ ትወስዳለህ። ያ ካልሆነማ ሰው ሰው አሸትማ። አየር ንብረቱ ነው። ምግቡም እንደዚያው ነው። የሚበላው ፍሪጅ የጨረሰው ነው። አዎ ያለቀ። የኛ እኮ እዚያ ሲጋገር እዚህ ያውደዋል። የምጣዱ እንጀራ ጠረኑ ዳቦ ሲደፋ እዚያ የለም። ፍሪጅ በልቶ ካበቃ በኋላ ነው አንተ የምትበላ የፍሪጅ ትራፊ። ዘመዶች ስነ ፍጥረቱን ማድነቅ አለብን። ችን የመሰለች ሀገር እጓሮ ቆፈር ቆፈር ብታረግ ጎመኑ፣ ድንቹ፣ ካሮቱ በትንሽ እኮ በአንድ ዓመት የኢትዮጵያ ችግር ይወገዳል እኮ በቀላሉ ማለት ነው። በጓሮ በድንች በጎመን ያልፋል። ግን እንዴት አድርጎ ጎመን ቆራጮች እያሉ እንዴት አድርጎ? አዎ። እና ስለዚህ በእውነት መጠንከር አለብን። በእውነት መጠንከር አለብን ለወገኖቻችን። እኛ እኮ አይሰማንም። አዎ አደራችሁ በዚህ ሱባኤ እንደው ለውጡ ህይወታችሁን፣ ቤታችሁን ጥላችሁ መታችሁ። አንዳንዴ እግዚአብሔር ያው እግዚአብሔር ነው፣ የቅዱሳን አምላክ ነው። ግን ሌላ እስከሚመስል እንደማይሰማ የኛ አለመስተካከል ጸሎቱ መሄድ አቃተው በእውነቱ። ምክንያቱም ቅድም እንዳልኳችሁ ያለ መመሪያ ነው የምንኖረው። የመጀመሪያው ጸሎት ለመጸለይ ራስን check ማድረግ ነው። ራስን ሻወር መውሰድ ነው ውስጡ። ከዚያ በኋላ ነው ወደ ጸሎት የሚከደው። ከዚያማ ቅርብ እኮ ነው እግዚአብሔር። ቅሩብ እግዚአብሔር ለየዋሃነ ልብ፣ ለልበ የዋህ ቅርብ ነው አለ። ቅርብ እዚሁ እሱ አሁንም አብሮን አለ። መቼም ክፉም ብንሆን አይርቀንም። ግን ሰላም ለማግኘት ቅሩብ እግዚአብሔር ለየዋሃነ ልብ ነው። ቅረቡት ይቀርባችኋል። ቅረቡት። እንዴት አድርገን ነው አቀራረቡ? በአካል አይደለም፣ አዎ distance አይደለም። እቤቱ ናችሁም በቃልህ በሉት። ዛሬ በሰማሁት ቃል በሐና በኢያቄም ጸሎት እኔንም እንዴ ልጅ አለመውለድ እኮ አይደለም። ዛሬ ቆዩ የኢትዮጵያ ሕዝብ የሚጨነቀው ልጅ አለመውለድ ነው። የወለደው አውሬ ሆኖ አይደል እንዴ? የተወለደው አውሬ ሆነ እና እሱኑ መልሰው ወደ ሰውነት ማለት ትልቅ ጸሎት እኮ ነው። ከማማረር እገሌ እንዲያደረገው ከማለት እኔ እንዲህ አደረግኩት ማለት ይበልጣል። ምናልባት ሰዓቱ እንዳይሄድባችሁ አደራችሁ። በመሀል እስኪ መዝሙር እንዘምር። ምክንያቱም አሁን አንዳንዱ ይቀጥል ቢል አንዳንዱ ደግሞ ሌላ ነው።
እና ስለዚህ ተግባብተን እስኪ አንድ መዝሙር ክነፈ ርግብን እመቤታችንን በተመለከተ ከበሮ ያዙ ልጆች፣ ሁላችሁም እስቲ ሞቅ አድርጋችሁ ዘምሩ። ክነፈ ርግብ በብሩር ዘግቡር። አባቶችም ብድግ በሉ፣ አይዟችሁ። ክነፈ ርግብ በብሩር ዘግቡር ወገበዋቲሃኒ ሐመልማለ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ ወላዲተ አምላክ። አንቲ አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን አማን በአማን ኢየኀልቅ ኪዳንኪ። አንቲ ምስራቅ ወወልድኪ ፀሐየ ጽድቅ አማን በአማን አማን በአማን በአማን ኢየኀልቅ ኪዳንኪ ወላ ነአምን በአብ በአብ ወነአምን በወልድ በወልድ ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን እናምናለን እናምናለን በአብ እናምናለን በወልድ በወልድ እናምናለን በአብ እናምናለን በወልድ በወልድ እናምናለን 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 በመንፈስ ቅዱስ እናምናለን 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 በመንፈስ ቅዱስ ነአምን ነአምን በአብ ወነአምን በወልድ በወልድ ወነአምን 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 ነአምን በመንፈስ ቅዱስ ወነአምን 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 ነአምን በመንፈስ ቅዱስ። ይበቃል። እሺ እንግዲህ በዚህ አንድ ሰው እንደው መብራት ያብሩ የሚል text አደረገልኝ። እኔማ እንደሆነ እንጃለን ይበራ እ ኧረ ኧረ ተው፣ ኧረ ተው። ቆይ እንዲህ እናድርግ። ነገሩ እውነት እኮ ከሆነ ካልሆነ እኔ ችግር የለብኝም። እኔ ሻማ የጧፍ ግዛ አትለኝ ምን አገባኝ። ግን ክፉ ነው ነው ቀጣፊ። አሁንማ አይደለም እዚያ ስትሄድ አትልም። አዎ እንዴ ክፉ ሲሰራ ሰው ተው ማለት ምን ይባላል? ሰው ይህ እኮ ነው። አትስረቅ ማለት ሌባው እንዴ። ከዚህ ውጭማ ምን ሁነን እንኑር? በምን መመሪያ? ምንድን ነው ክርስትናው ታዲያ? እኮ የዓለም ሕግም እኮ እንዲህ ነው የሚያደርግ። ዓለማውያን ዘዴያቸው ሌላ ነው እንጂ እንዲህ እኮ ነው። የገደለ ወንጀለኛ ነው አይደል? አይደል? እንዲህ የቀማ ወንጀለኛ ነው አይደል? እንዲህ እና የተሄደ ሕጉ ማን ወሰደው? እኛ ዝም አልና፣ ቄሶቹ ዝም አል፣ ሰው ሲበደል ዝም አል፣ ሰው ሲገፋ ዝም አል። ኧረ ሰው አትግፉ ማለት ታዲያ ጮሌዎቹ ሕጓን ሕግ አለ እያሉ ወደ ሌላ አዋሏት። እኒህም አይገባም። ኢትዮጵያን ያህል ሀገር በእውነት ትልቅ ሀገር እኮ ትልቅነቷ ነው። እኛ ባንረባም የቃል ኪዳኑ እኮ ነው። ይህን ያህል የት ይገኛል? ሌላው ዓለም እኮ ብትሄዱ ምናልባት ኳስ ጨዋታ ይሰበስበው ይችላል። የዓለም ሃይማኖት እሱ ነው ዛሬ። አዎ 30,000፣ 40,000፣ 100,000 የሚይዝ ስታዲዮም አለ፣ እዛ ይሰበሰባል። የእኛ እንደዚህ አይደለም። በእውነት ትውልዱ እኮ የተባረከ ነው። ማን ጠራው ይሄን? አሁን ቃል ኪዳኑ የቦታው ቃል ኪዳን አዎ ጠራው። እና ከመጣችሁ ዘንድ ደግሞ መዳን አለባችሁ። ለሀገራችሁ መጸለይ አለባችሁ። በሜዳ ለሚወድቀው ወንድማችሁ፣ ሬሳው ላልተቀበረው፣ አዎ ዜጎች ስበሳቸው ጠላት ሳይመጣ ድንበር ሳይደፈር ዜጎቹ በጣም እኮ ያሳዝናል፣ ያሳዝናል። የጠንካራው ሕዝብ ነገ ለጠላት ሊጋለጥ እኮ ነው። አዎ በኢኮኖሚው በሰው ኃይል ካለቀ ነገ ምን ይሆናል? እና አርቆ ማሰብ ይገባል። በእውነት ሀገር እንዲህ ያለ ሀገር እኮ ሰላም ሲሆን አሁን እኮ እዚህ ሰላም ሆኖ እንደ ልብ አየሩን እየመገመግ እንደ ልብ ይኸው ይሄ የት ይገኛል? ሌላው ዓለም እኮ የለም። በአሁኑ ሰዓት ምዕራቡ ሀገር ብትሄዱ ራቁትህን እንደ እብድ ነው የምትሄድ፣ በከነቲራ በፓንት እንደዚህ እንደኔ ቀሚስ ተሸክመ መሄድ አትችልም። ሰውነትህ ይቀልጣል እንደ ጧፉ እንደ ሻማ። ሙቀቱ፣ አየር ንብረቱ ውሻ በጨው አይነካው። አዎ ግን እንጃ መቼም ውሻ በጨው ሲበላ አይቼ አላውቅም። አባባሉ ነዋ። እኔ ምን ላድርግ? ለመሆኑ ውሻ እንኳን ጨው እንጀራስ በቅጡ ይበላል? ግን ይኖራል። ያ ውሻ ሰው ነው። አዎ ምሳሌዎች ሁሉ እኮ እንደዚያ ነው እንጂ አሁን ስለ ውሻው ብላችሁ ነው። ውሻ የሆነ ሰው ይኖራል። አዎ እና ዘመዶች እናስተውል። እንግዲህ አሁን ይበቃል። ዛሬ graduate አድርጉት፣ ነገ ጧፍ አታቃጥሉ፣ ይበቃል። Note ላስይዛችሁ ለዚህ ተብሎ ያስፈልጋል። በቃችሁ፣ save አድርጉት፣ ይበቃል። እንደው ቀላሉን አስቀሩት። ሌላ አዲስ ነገር ደግሞ ተማሩ። እንደ ሁልጊዜ መሰበክ መሆናችሁ ተሰብካችሁ የው መናንያን ሱባኤ ይዛችሁ ምናችሁ ይሰበካል? እናንተ ሱባኤ እኮ ነው የያዛችሁት። እግዚአብሔር ጋር ስብከት እኮ ገና ላላመነ አዋጅ ነው። ላላመነ ገና ጥሪ ደወል እንዴ! እናንተማ በስራ ላይ ተገለጡ። እናት አባታችሁን አገልግሉ።
ትምህርት ቤት ጥሩ ተማሪ ሁኑ። በበሩ ያለውን ጧፍ እባካችሁ አቁሙልን። ጸጥታ አስከባሪዎች አይዟችሁ፣ ይሉንታ አይኑሯችሁ፣ አቁሙ በላቸው። አዎ። እና ወገኖች እንግዲህ በተቻለ መጠን ይሄ ሁሉ ሰው ሲጸልይማ እንዴ ሌላ ታምር አይነሳም ወይ? አንድ ኤልያስ ያን ካረገ አንዱ ምስኪን ድሃ መነኩሴ፣ ሌሎችስ እንዴ ሰለስቱ ደቂቅ እንደናንተ ወጣቶች እሳት ውስጥ ገብተው፣ አዎ እሳቱ ውሃ አልሆነም እንዴ? እሳቱ ውስጡ ነው። ይባርክዎ ብለው አመስግነው፣ ይባርክዎ ፀሐይ ወወርኅ፣ ይባርክዎ መብረቅ ወደመና፣ ይባርክዎ ደደክ ወመልቄ እያሉ ፍጥረቱን በፍጥረቱ አመሰገኑት። ሐናና ኢያቄምም እኮ በፍጥረቱ ርግቦችን፣ ወፎችን፣ አዎ ርግቦች ከልጆቻቸው ከጫጩቶቹ ጋር ሲጫወቱ አዩ። እንደው ምነኛ መነኩሴው ናቸው ሹክ ያሉ። አሁን ጳጳሱ ተው ያለውን መነኩሴው ያብሩ ማለት ምን ማለቱ ነው? እናንተ ዝም ብላችሁት እንትን ፍርዱን ነው። አይዟችሁ። እና እኔ አሁን ለመነኩሴው ብዬ የእግዚአብሔርን ቃል ልሻረው? ፍረዱ። ልሻረው እንዴ? አባ ይተው እንጂ ባይሆን የስሄድ ይበሉ። እኔ ማንም ይሁን ማን ተው ነው ያልኩ። ምን አገባኝ? እማይ ትሁን አባ ይሁን ተው ነው። እኔ ተው፣ ሌሎችም ተው። ሌላ የምታበሩት ጧፍ ብቻ ሳይሆን ሌላ የምታበሩ ሁሉ ተው። እንዲህ ቆይ የመጣችሁ ጧፍ ለማብራት ምንድን ነው ጭንቅላታችሁ? እስኪ እንትን ኮምፒውተራችሁን check አድርጉ። እንዴ ነገርኳችሁ እኮ እኔ። እና ሊቀ ጳጳሱ መጥቶ የሚነግርህን ካልሰማ ገብርኤል መጥቶ እንደ ሐና እንደ ኢያቄም ትወልዳለህ ይበልህ፣ ጧፍ አጥፋ ይበልህ ገብርኤል መጥቶ አይልህም፣ በምንም አይልህም። እኔ እግዚአብሔር ፊት እምቆመው ነው የሚልህ። እምቆመው ዲዳ ትሆናለህ ነው የሚልህ። እንዴ እኔ እኮ የምነግራችሁ የእኔ አይደለም፣ ከእኔ ምንም የለም። እኔ አንድ ምስኪን ድሃ ራቁት፣ የእግዚአብሔር ቃል ነው እንዲህ የሚል። አዎ የእግዚአብሔር ቃል ማኅቶቱ ለሥጋከ ዓይንከ ውእቱ፣ ዓይንህ የውስጥ ዓይንህ ነው የሥጋ መብራት። ማኅቶቱ ለሥጋከ ዓይንከ ውእቱ፣ ይሄ ነው ዓይንህ፣ ጧፍህ አይልም እንዴ ዓይንህ። እና ታዲያ የዓይን ብርሃን ካልገባ በጧፍ የምታየው ነገር አለ? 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 ንገሩኝ። እንዲህ ምን ነካችሁ? ምን ነካችሁ ዘመዶች? የተማርነውንማ እዚሁ እንሻረው እንዴ? ተዉ እናንተ ካህናት ተዉ፣ ተዉ። እንዲህ ያለ ነገር ወይ ኑና ማን አስተማራችሁ? የት ተማራችሁ? የኢትዮጵያ ሕዝብ በረሃብ እያለቀ ጧፍ ታቃጥላለህ እንዴ? ለምን ይህን ሰብስባችሁ እዚህ ለጦም አዳሪው አትሰጡትም? ስጡ እኮ ብያለሁ። እና እግዚአብሔር እንዴት አድርጎ ይስማ እንዴ? በቃሉ እኮ ነው ሰው የሚድነው በቃሉ። መቶ አለቃው በማቴዎስ 8 አላነበባችሁም? ልጁ ታሞ መጸለይ የማይችለውን ልጄ ታሟል፣ መጻጉዕ መቆም አይችልም አለ። እቤትህ ልሂድ አለው። ልምጣ ቤት። አረረረ ወደ እኔ ቤት አንተ ልትሄድ አይገባም። ኢይደልወከ ትባእ ታሕተ ጠፈረ ቤትየ፣ አዝዝ በቃልከ ይሕየው ወልድየ። በቃልህ እዚሁን አዝዝ አለው። እና ይሄ ቃል ለእናንተ አይገባም? እዚህ ቁጭ ብለህ የምነግርህ እቤት ሄዶ በአልጋ የተኛውን ከፈወሰ አንተ እዚህ እኔ አጠገብ ሁነህ እኔ alarm ነኝ ወይም ዶሮ ነኝ? ዶሮ እንኳ ጮሆ ጴጥሮስን ንስሐ አስገብቶ እንዴ ምን ነካችሁ?
እኔ alarm አይደለሁም። በቃልህ አዝዝ፣ በቃልህ ቃሉ ቤት ሄዶ ድውይን ፈወሰው፣ ቆመ። እዚህ ስትጸልይ እኮ ቤት ያለው በሽተኛ ይድናል፣ ይድናል እኮ ወገናችሁ ሁሉ በረሃብ የሚሰቃየው በሽታው ብዙ እኮ ነው እንዴ። ይህን ካላረጋችሁ እንግዲህ ማን መጥቶ ማን ሊነግራችሁ ትችላላችሁ? ቆይ ማን እንዴ? እና አስተውሉ ነው። እንዲህ የሚያደርጉትንም አባቶች በእውነት እንዲያው check አድርጓቸው። እንዴ ነውር እኮ ነው። እንዴ ማን ይምጣህ? ቆይ ቆይ ማን ይምጣ? ወይም አታምኑ እንዴ? ቃሉን እኮ ነው የምነግራችሁ። መቼስ ተጀመረ ይሄ? ነገርኳችሁ እኮ ቃሉን እንዳትሰሙ እኮ ነው። ማብቂያ እንደው ልማዳችን ነው ካላችሁ እኔም ችግር ኩታችሁንም ሰም ቀብታችሁ ብታነዱ አልቃወምም እና አልቃወምም እኮ እኔ። ግን ምንድን ስርዓት መጣ? እድር እንኳ ስርዓት አለው። እድር እንዴ የሚበራበት ጊዜ እኮ አለ። በጨለማ ውስጥ ሆኖ አገር ቤተ ክርስቲያን በጨለማ ውስጥ ሆና እየተቃጠለች ካህናት እየሞቱ አንተ እዚህ ሻማ የምታበራ ጧፍ የምታቃጥል ምን እያረክ ነው ነው እንዴ? ይህንን ጧፉን ስጡ፣ አይዟችሁ የምትሰጡ ሰብስቡና አምጡና ስጡ ለገዳሙ። ገዳሙ ደግሞ ለስራ ያደርገዋል። በዚህ ሳምንት 2 ሳምንት ሊሆነው ነው። ደቡብ ጎፋ የሚባል ሀገር አታውቁም? በደቡብ አታውቁም? በዚህ ሰሞን ምን ተደረገ በጎፋ? የሰማችሁ ንገሩ። አንድ ሰው ብድግ ብሎ ንገሩ እ እስቲ አንድ ሰው አይ ያንተ ጭንቅላት ነው የተንሸራተተ እንጂ መሬት አይ የተንሸራተተ እናንተ ጭንቅላት ነው። መሬቱማ እግዚአብሔር እጅ አይደል እንዴ ያለ? መሬት የሚንሸራተተው የሰው አእምሮ ሲንሸራተት ነው። እግዚአብሔር ያን የእሱ አይደል እንዲህ አቃተው እንዴ እግዚአብሔር? አዎ አቃተው። ወይ ውሃው ሲሞላ ተው አትበስ እያለ ከወሰንሽ እንዳት ይላል ይሌል እንዴ እናልሰማችሁም? ከወሰንሽ ወዮልሽ። እንደ ልጅ እኮ ነው የሚቀጣት። አዎ እንዲህ ይኸው አእምሯችን ነው የተንሸራተተ። የሰው አእምሮ ሲንሸራተት ወደ መሬት ሄደ። ደግሞ ሰውና እግዚአብሔር ሲጣላ ሁሉም ይጣላል፣ ተራራውም ወንዙም። እና ዘመዶች አዳምጡ እንጂ እግዚአብሔር የሚሳነው እኮ የለም። እንዲህ ይሄን ሌሊት ያመጣ ይህንን ሌሊት ማን አመጣ? ነገ ጧት ደግሞ ይህን ወስዶ በቃ ፀሐይ የሚያወጣ እና እውነተኛ ሁኑ ነው። ልማዱን ተውት። ልማድማ ይኸው ተለመደ እኮ። የሰው ሞትስ ተለመደ አይደል? ተለመደ አይደል? ነገ እኮ ምንም አይደለም። ዛሬም ይባላል እኮ። ዛሬ እኮ በቁጥር ነው። ድሮ አንድ ሰው ሲሞት ውይ ይባላል። ዛሬ ስንት ሰው ሞተ ነው የሚባል። ተለመደ የመጥፎ ልምድ እና ተው ተው። ሐሰት ከሆነ እኮ ግድ የለም አባትም ይወቀሳል። አይ ይሄ የሚሉት ልክ አይደለም፣ ጧፌን አነዳለሁ ካልክ እስኪና ንገረኝ፣ ምንም ችግር የለም። እንዲሁ የትኛው ስርዓት በኢትዮጵያ ቤተክርስቲያን የትኛው ስርዓቱን ነገርኳችሁ እኮ የሚበራ በቅዳሴ አሁን በዚያ ጊዜ ሁለት ጧፍ ብቻ፣ ሁለት ጧፍ ብቻ ነው። ልብ በሉ። አሁን ዲያቆኑ አንዱ ዲያቆን ሶስቱን አያይዞ እንደ ደመራ ይሄዳል። እኔም በሄድኩበት ቤተ መቅደስ ሁሉ ጧፍ ስቀማ የሰማው ይሄን ያልሰማው ደግሞ እሄዳለሁ። ልክ እንደ ዛሬ። ነገ ግን ይህን አታረጉም። ያመናችሁ አታረጉትም። የፈለገው መነኩሴ ቢነግራችሁ አታረጉትም። አዎ እንዴ እውነቱን መልሶ እንዴ ለምንድን አንድ እኮ ነው እውነት። የዚች ቤተ ክርስቲያን አንድ እኮ ነው። እስኪ እንደው አንድ ነገር ትዝ አለኝ ለእናንተ ሞራል አንድ ቀን የልንገራችሁ እስቲ እንደው በሉ አብራችሁ ተቃኙ በሉ። አዕዋፈ ሰማይ ልዑል በሉ እስቲ ሁላችሁም አዕዋፈ ሰማይ ልዑል ታሕተ ኦመ ድንግል አጽለሉ፣ ታሕተ ኦመ ድንግል አጽለሉ በተዋህዶ ይብልዑ ፍሬሃ እንተ በታሕቱ ወላዕሉ። እስኪ ድገሙ። አዕዋፈ ሰማይ ልዑል ላዕለ ኦመ ድንግል አጽለሉ በተዋህዶ ይብልዑ ፍሬሃ እንተ በታሕቱ ወላዕሉ። ምን ማለት መሰላችሁ? አዕዋፈ ሰማይ ልዑል ከፍ ያለው የሰማይ ወፎች ምዕመናን እናንተ ማለት ነው፣ አማኞች ማለት ነው። በድንግል ዛፍ ስር ሰፈሩ። በድንግል ዛፍ ለምን? በታችና በላይ ያፈራውን ፍሬ በአንድነት በተዋህዶ ሊበሏል። ሾላው ይበላትሉም ባይሆን አዎ፣ በቅኔ እንደዚህ ይባላል። በስጋ ባትሰሙ በነፍስ ነፍሳችሁ ትሰማለች። በታችና በላይ ያፈራው ተንዠርጓል ይባላል ፍሬው። አሁን ወይኑ ሲያፈራ፣ ብርቱካኑ ሲያፈራ፣ ቲማቲሙ ሲያፈራ ይንዠረገጋል። ሾላው ሲያፈራ አዲያ ወፉ ሁሉ ይሰፍራል እዚያ ምን ሊበላ ያፍሬውን። ስለዚህ ዛሬ እናንተ በተዋህዶ እምነታችሁ የእመቤታችንን በረከቷን ቃል ኪዳኗን መጸነሷን እያከበራችሁ ማለት እኮ ነው። አዎ ደስ አይልም?